አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሄሉና ማራኪ እንግዲህ ተለያይተናል፣ ከዚህ ከዛሬ በኋላ በቪዲዮ አንመጣም ምናምን እያሉ ሰርተዋል። By the way ነገ ጠብቋቸው፣ ነገ ጠብቋቸው፣ ተረጋጉ። ብዙ እህቶች እያለቀሳችሁ ነው። ማልቀስ የለባችሁ፣ መረጋጋት አለባችሁ። በደረሰው ነገር በጣም አዝኛለሁ። እንግዲህ ወይም እሷ በባለፈው የካናዳን process ስለ እንትን ስላለሽ ስላጠፈች እንግዲህ ለዛ ለመሄድ ፈልጋ ከሆነ እኔ እንግዲህ አላቅም። ግን ብዙ እህቶቼ የእሱን ስልክ ስጡኝ ምናምን ምናምን ትላላችሁ። እነሱ እኮ በጣም ያሳዝናል። ግን ከሀገራቸው ላይ ናቸው። የሀገራቸውን ንፋስ እየነፈሰባቸው ከሀገራቸው ላይ ከቤተሰብ ጋር ነው ያሉት። የዚህን ያክል እናንተ ምንድን ነው በቲክታክ እልቅሶ በለቅሶ አድርጋችሁታል። ነገ ደግሞ ይመለሳሉ። ምን ነው ምን ነው ምን ነው? ኧረ ቢስሚላ ረረረረረ አለ። የምታለቅሱ ልጆች እራሱ አላችሁ። የምታለቅሱ ልጆች ማልቀስ እኮ አያስፈልግም። እነዚህ ልጆች ነገ ነገ ወዲያ ተስማምተው እንደሚመጡ ወደ በፈጣሪ ፍቃድ እርግጠኛ ነኝ ተስማምተው እንደሚመጡ። ገባችሁ አይደል? እናንተ አብዛኛዋችሁ ልጆች ግን አካበዳችሁት እና ተመልሰው ይመጣሉ። አይዟችሁ፣ አብሽሩ። በቲክታክ ለቅሶ በለቅሶ አድርጋችሁታል። ነገ ደግሞ መልስ ይዘው ስለሚመጡ ከዚህ በኋላ አንቀርብም ቢሉ እንዳታምኑ፣ ይመጣሉ ይመጣሉ ማለት ነው። እውነት መስሏችሁ ግን ብዙ እህቶቼ የተረበሻችሁ አላችሁ፣ እንዴት ምናምን ለምን እያላችሁ ማለት ነው። ይሄ የኢትዮ ባህሪ ነው፣ የኢትዮ ባህሪ ነው ማለት ነው። የኢትዮ ባህሪ ስለሆነ ያው ሁሉ ነገር የተወራው ሁሉ ይሆናል ማለት አይደለም። እነዚህ ልጆች ካወራራቸው ራሱ ተግባብተው እንደሚኖሩ እንደዚህ ቤተሰቦቻቸው ተዋውቀዋል፣ ምን ብለዋል፣ በጭራሽ አይለያዩም። እኔ ሳላየው በፊት ሞኖ ነው ብዬ ዝም ብዬ እንትን ብዬ ነበር። ግን ገብቼ ሳየው በቪዲዮ በደንብ አድርጋችሁ ጭልፍ አድርጋችሁ ይዛችሁ አትሩጡ። ቪዲዮን በደንብ አድርጋችሁ እዩት። እነዚህ ልጆች ይግባባሉ። ብዙ ማግባባ ነገሮች አለን ብለዋል። የሚያግባባቸው ነገር ደግሞ ይበዛል። ገባችሁ አይደለ? እነዚህ ልጆች አይለያዩም። ባትፈልገው ኑሮ ይቺ ልጅ እኮ ከ process ካናዳ ተጨርሶላት አትቀርም ነበር። እናንተ እንዴት ነው የምታስቡት? እንዴት ነው የምታስቡት? ለሱ ብላ ነው አይደል የቀረችው? ስለዚህ አይለያዩም። አንዳንዴ ነገሮችን በጠባብ መልኩ ማሰብ የለብንም። ይህ የኢትዮ ባህሪ ነው። አሁን ሰሞኑን እነ ቴዎፍቅ ራሱ ያዙ ይልቀቁኝ ሲሉ ነበር። የኢትዮ ባህሪ ነው። ስለዚህ የኢትዮ ባህሪ ስለሆነ አንዳንዴ መረዳት አለባችሁ። ለምን በዚህ እህቶቼ እውነት መስሏቸው አንዷ በቃ እኔ ከፎቅ አንዳልጦኝ ልወድቅ ነበር አለች፣ የእነሱን ቪዲዮ እያየች ማለት ነው። ስለዚህ ራሳችሁን በዚህን ያክል መንሰፍሰፍ የለባቸውም። I know እንወዳቸዋለን፣ እናከብራቸዋለን። ራሳችን እስከምንጎዳ ግን የዚህን ያክል መድረስ ያለብን አይመስለኝም። እነዚህ ከሀገራቸው ነው ያሉት፣ የተፈጠረ ነገር የለም። ማስማማን ማስማማን ምናምን የሚሉት fake ነው በቃ። ነገ ነገ ወዲያ በእርግጠኝነት እንደሚመጡ እርግጠኛ ነኝ። አለቀ። ይህ እኮ የኢትዮ ባህሪ ነው። ለምንድን ነው እናንተ የማትረዱት? ራሳችሁን እስከምትጥሉ ድረስ ለምንድን ነው እንደዚህ የምትሆኑት? እንዴ ራሳችሁን አሰቡት። እንግዲህ ከፎቅ እየወረደች ቪዲዮን እያየች ወድቃ ወደኩ ወድቄ ነበር ትላለች በቲክታክ እያወሩ። ስለዚህ ይሄ ውሸት ነው። ልጆቹ በምንም ነገር አይጣሉም። እሷ ባትፈልገው እኮ ባትፈልገው ከመጀመሪያው ጀምሮ የካናዳ process ሲመጣላት ትወጣ ነበረ አይደለ? እሱም ብላ ነው የተመለሰች። እናንተ እንዴት ነው በትንሹ የምታስቡት? እንዴ እናንተ በትንሹ የሆነ ነገር ሲሆን እሱ ይጎዳል፣ ምን አይኖ እሱ ይጎዳል። እነዚህ ልጆች ደግሞ አይለያዩም፣ አይለያዩም። እንደማይለያዩ ደግሞ እኮ ዝም ብላችሁ ከአንደበታቸው የሚያወጡት ቃል ይለያል። እሱ ለማልቀስ ሞክሯል፣ እሷም ለማልቀስ የውሸት ልቅሶ ነው። እናንተ እንዴት ነው የምትረዱት? የዚህን ያክል ለምንድን ነው ራሳችሁን ዝቅ አድርጋችሁ ከፎቅ ወድቄ ነበር፣ ከታች ወድቄ ነበር ምናምን እያላችሁ ራሳችሁን የምታስጨንቁ? እነዚህ የራሳቸው የስራው ባህሪ ነው። በቃ የኢትዮ ባህሪ ስለሆነ የፈለጉትን መስራት መብታቸው ነው። እኛ መከተል መብታችን ነው አይደለም። ከዛ ውጭ ግን ራሴን እስከምጥል ድረስ ከፎቅ ለምንድን ነው እንዴ? አረ ላሽ በሉ በእናታችሁ፣ ላሽ ላሽ። እንዴ አንዳንዴ እኮ ስንወድም ራሳችንን በማይጎዳ መልኩ መሆን አለበት እንጂ ራሳችንን በሚጎዳ መልኩ የዚህን ያክል ምንድን ነው? እነሱም እኮ የራሳቸውን ህይወት እየኖሩ ነው፣ የራሳቸውን ኑሮ እየኖሩ ነው፣ የራሳቸውን ህይወት እያስተካከሉ ነው። ይሄ ደግሞ የኢትዮ ባህሪ ነው። አለቀ። የኢትዮ ባህሪ ስለሆነ እውነት እየመሰላችሁ ብዙ እህቶቼ እኔ ከፉ እንደዚህ ብዬ ነበር፣ በዚህ ወጥቶ በዚህ ወርዶ፣ እውነት አይደለም። በቃ የብር ባህሪ ነው፣ ስራ ነው፣ ስራቸው ነው። ስራቸው እስከሆነ ድረስ ደግሞ idea ያመጣሉ። እኛ ደግሞ ከእነሱ ጋር እናሽቃብጣለን። አለቀ። እንዴ የዚህን ያክል ራሴን ከፎቅ ላይ ወድቄ ነበር ምናምን። እናቴ ራስሽን መስልሽ ኑሪ። እነሱ ስራ ነው፣ ስራ እስከሆነ ድረስ ደግሞ እኛ ችግር የለብንም፣ እናሽቃብጣለን። ደግሞ ለማሽቃበጥ ግን ራሴን በሚጎዳ መልኩ ደግሞ መድረስ የለብኝም። አለቀ። ብዙ እህቶች ግን እንደዚህ ብሎ ዛሬ ቲክቶክ ለቅሶ በለቅሶ አድርጋችሁታል። ኢትዮጵያ ሰላም በሌላት ሀገር ለእነዚህ ታለቅሳላችሁ እንዴ? የሰላም ንፋስ እየነፈሰባቸው እየበሉ እየጠጡ፣ እኔ እንጀራ ካማረ ስንት ጊዜ። ኧረ ተው ግን ተው፣ የምታወሩትንና የምተገብሩትን ነገር እወቁ። ማንኛውም እኮ ስደት ዓለም የተበተነ ሰው ቤተሰቦቻችን ይናፍቁናል፣ አገር ይናፍቀናል፣ ወገን ይናፍቀናል፣ ብዙ ነገር የሚናፍቀን ነገር አለ። እነሱ ግን ከሀገራቸው ከቀያቸው ሆነው እየሰሩ ነው። ይህ ደግሞ ስራ እስከሆነ ድረስ idea ማምጣት ግዴታቸው ነው። ስለዚህ ይህ idea ነው። እውነት መስሏችሁ የምታለቅሱ ልጆች ስርዓት አድርጉ። እውነት አይደለም። ገባችሁ አይደለ? እውነት እኔ ከፎቅ ልወድቅ ነበረ ለእነሱ ብለሽ ነው እንዴ የምትወድቂው? አንዳንዴ እስኪ ራሳችሁን ጠብቁ፣ ራሳችሁን ምሰሉ። ነገ ነገ ወዲያ እናንተ በክራንች ብትሄዱ ማነው ዞር ብሎ የሚያያችሁ? ማንም የሚያያቸው የለም። ራሳችሁን ምሰሉ ሴቶችዬ። ማርክ ይጎዳል፣ እሷ ሄሉ ማርክ ይጎዳል፣ እሷ ማነው የምትባል ትጎዳለች። ለምንድን ነው የሚጎዱ? የሰፈር ልጆች እኮ ናቸው። እነሱ ደግሞ መቼም አይለያዩም። መቼም እንዴ ትክክለኛ ስለምትወደው ስለምታፈቅረው መሰለኝ ኬዟን አጥፋ ቁጭ ብላ ያለሽ ኢትዮጵያ። እናንተ እንዴት ነው የምታስቡት? ቪዲዮውን ጭልፍ አድርጋችሁ አትሂዱ። አወራራቸው ያስታውቃል ውሸት እንደሆነ። ኧረ ቢስሚላ አበዛችሁት። አወራራቸው እኔ ከምር ደንግጬ ራሱ በቲክታክ እንትን ሲል ስመጣ ዝም ብዬ ነው ቁጭ ብዬ መንገድ ላይ ያየኋቸው። ስለዚህ ውሸት ነው፣ እውነት አይደለም። ይሄ ደግሞ የሚዲያው ባህሪ ነው። አለቀ። መረዳት አለባችሁ። ምክንያቱም ብር እንደዚህ ካላሉ እይታ አይመጣም። እይታና subscribe በአሁኑ ሰዓት ደግሞ diamond ነው። ገባችሁ አይደለ? ስለዚህ እናንተ ግር ብላችሁ ስትሄዱ ለእነሱ ብር እየቆጠረ ነው እንጂ እነዚህ ልጆች ነገ መልስ ይዘው እንደሚመጡ እኔ እርግጠኛ ነኝ። እንዴ ፎቅ ልወድቅ ነበረ እንደዚህ ብሎ በዚህ ወጥቶ የእሱን ስልክ ከፈለጋችሁ ነው እኔ ልስጣችሁ። ደውላችሁ ምን ልትሉት ነው? ደውላችሁ ምን ልትሉት ነው? ባነሳላችሁ ኧረ ተው ግን ለቤተሰቦቻችሁ ደውሉ። የእሱን ስልክ የምትፈልጉ ኑ ከኔ፣ እኔ እሰጣችኋለሁ። ትዕግስቱን ስጠይ። ጭራሽ ከፎቅ ላይ ልወድቅ ነበር ትላለሽ እንዴ? ለማንኛውም ማለት ነው እውነት የመሰላችሁ ሰዎች እውነት አይደለም፣ ውሸት ነው። እነዚህ ልጆች በቃ የስራው ባህሪ ነው። ምንም አይሆኑም፣ ምንም መሆን አይፈልጉም። ግን ብር ስለሆነ idea ማምጣት ግዴታቸው ነው። Idea ያመጡ ይስሩ፣ ይመቻቸው፣ እኛም እናሽቃብጣለን። ከዛ ውጭ ግን ራስ እስከ ማጥፋት ምን እስከ መሆን፣ አንቺ ነገ ነገ ወዲያ ብትወድቂ ምን ብትይ ዘወር ብሎ የሚያይሽ የለም። እህቴ፣ በስደት ሀገር ያላችሁ እህቶቼ እውነት እየመሰላችሁ በዚህ እንደዚህ እንደዚህ አትበሉ። ውሸት ነው፣ idea ነው። በቃ idea ነው፣ idea ነው፣ idea ነው፣ idea ነው። እንዴት ነው እናንተ የምትሰሙት? ካነጋገራቸው ራሱ የውሸት እንደሆነ እኮ ይለያል። እናንተ ምኑ እንዴት ነው የምታምኑት? ውሸት ነው፣ ውሸት ነው። በቃ ይህ ነው እውነቱ። እንዴ መነጋገሪያ መሆን ይፈልጋሉ። መነጋገሪያ ሆነዋል። እኔ አድናቂያቸው ነኝ። በጣም ጎበዞች ናቸው። ከዛ ውጭ ግን ራሴ ልጥል ነበር፣ ራሴ እንደዚህ ልል ነበር። ሞኛቱኝ አዳሚ፣ ዝም ብለሽ አንገትሽን ደፍተሽ የራስሽን ኑሮ ኑሪ። እንዴ ብንወዳቸውም እኮ ራሳችን እየጎዳን አይደለም። I know እኔም እወዳቸዋለሁ፣ ይቅርታ አድርጉልኝ። ግን ራሴን በጎዳ መልኩ መሆን የለበትም። አለቀ። እነሱ እኔ አውቃቸዋለሁ እንጂ እነሱ እኮ እኔን አያውቁኝም። ስለዚህ ከፎቅ ደረጃ የሚያንዘገዝጋችሁ ነገር የለም። እህቶች ተጠንቀቁ። እንግዲህ ቲክታክን ሀዘን በሀዘን አድርጋችሁታል። ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት ነው። መታችሁ እንደምትሰድቡኝ እርግጠኛ ነኝ። ስደቡኝ። እውነትን ከመናገር ወደኋላ አልልም። በቃ እንዲህ ዝም ብለን ስንላቸው እውነት መሰላቸው እንዴ? ሁሉ fake እንደሆነ እኮ እኛ ሁላችንም እናውቃለን። የእሱ አድራሻ የእሱ ስልክ ካላችሁ እኔ ልስጣችሁ፣ አብሽሩ። ደግሞ ለስልክ ማለት ነው። ስለዚህ ራሳችሁን ጠብቁ። እነዚህ ልጆች ውሸት ነው idea ነው ያመጡት፣ ይመቻቸው። ከዛ ውጭ ግን ራሴን እንደዚህ ልል ነው፣ ራሴ በዚህ ወጥቶ ራሴ እያላችሁ ራሳችሁን አትጉዱ። ራሳችሁን ምሰሉ። ካወራራቸው ራሱ ውሸት እንደሆን ይለያል። ካወራራቸው ዝም ብላችሁ ካታዝባችሁት ከሆነ ካወራራቸው ጀምሮ ይለያል ውሸት መሆኑ። እናንተ እንዴት ነው የምታምኑት እንዴ? እውነት እኮ ነው። የአረብ ሀገር ሴት ልብ የላት የሚባለው ነገር እውነት ነው። በፊልም የምናየው ነገር አንዳንዴ ልብ ይኑራችሁ፣ እኛን ጨምራችሁ አታሰድቡ ማለት ነው። አወራራቸው ራሱ እንዴት ነው እናንተ እንትን የምትሉት? ሆ አለ። ለማንኛውም ይህን ነው የምላችሁ። ውሸት ነው እውነት እየመሰላችሁ ብዙ እህቶች እያለቀሳችሁ ነው። ስለዚህ ተረጋጉ። ነገ በሌላ ቪዲዮ እንደሚመጡ እርግጠኛ ነኝ ይህን ቪዲዮ share like አድርጋችሁ ለብዙ እህቶች እንዲደርስልኝ እፈልጋለሁ። እውነት መስሏቸው ብዙ ነገር እያወሩ ስለሆነ ማለት ነው። ሰላሙ አለይኩም ረህመቱላሂ ወበረካቱ።